ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችንም ሶስት ጉዳዮችን እንዳስሳለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ገንዘብ ሚኒስቴር መሰረታዊ ምግብ ሸቀጦች ያለምንም የውጭ ምንዛሬ ፈቃድ በቀጥታ እንዲገቡ ወስኗል። የገንዘብ ሚኒስቴር መሰረታዊ ምግብ ሸቀጦች የሆኑት ዘይት፣ ስንዴ፣ ስኳር፣ የህፃናት ወተትና ሩዝ ያለምንም የውጭ ምንዛሬ ፈቃድ በፍራንኮ ቫሉታ በጉምሩክ ኮሚሽን በኩል በቀጥታ እንዲገቡ ወስኗል። መንግስት በአሁኑ ወቅት እየተስተዋለ ያለውን የዋጋ ንረት ለማረጋጋት እንዲቻልና በርካታ የውጭ ሀገር የመኖሪያ ፈቃድ ያላቸው ኢትዮጵያውያን የራሳቸውን ሚና መጫወት እንዲችሉ የፍራንኮ ቫሉታ ፈቃድ በተፋጠነ ሁኔታ እንዲፈቀድላቸው ጥያቄ እያቀረቡ በመሆኑ መወሰኑንም ሚኒስቴሩ ገልጿል። ቀረጥና ታክስን በሚመለከት በገንዘብ ሚኒስቴር በ22/3/2013 በቁጥር 3751 በተጻፈ ደብዳቤ መሰረት እንዲፈጸም፣ አፈጻጸሙን በተመለከተም ጉዳዩ በሚመለከታቸው አካላት በኩል ጥብቅ ክትትልና ቁጥጥር እንዲደረግበት መወሰኑንም ፋና ከሚኒስቴሩ አገኘሁት ያለውን መረጃ ጠቅሶ ዘግቧል። ወደ ተከታዩ መረጃ ስናልፍ መንግስት በሂጃብና ሰላት ምክንያት የሚደርሰውን ትንኮሳ በአስቸኳይ እንዲያስቆም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠይቋል። መንግስት በሂጃብና ሰላት ምክንያት የሚደርሰውን ትንኮሳ በአስቸኳይ እንዲያስቆም ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባወጣው የአቋም መግለጫ ላይ ጠይቋል። በምክር ቤቱ የስራ አመራር ቦርድ ስም በወጣው መግለጫ ከሰሞኑ ኢትዮጵያ የለውጥ ሂደት ውስጥ ከገባችበት ያለፉት ጥቂት ዓመታት ወዲህ ከስሞ ነበር ያለው የኢትዮጵያውያን ሙስሊም ተማሪዎች ሰላት አትስገዱና ሂጃብ አውልቁ መከራ እንዳገረሸ አመልክቷል። ጠቅላይ ምክር ቤቱ አልፎ አልፎ ብቅ ይል ነበር ያለውን ይህ ተማሪዎችን የማንገላታት ይህ ህገ መንግስታዊ ዘመቻ በተያዘው ሳምንት በታቀደና ይፋዊ በሆነ መልኩ መቀጠሉን በመግለጽ ዋና ዓላማው ኢትዮጵያውያን ሙስሊሞችን ከትምህርት ገበታ የማራቅ ከጎደፈው ታሪካችን የቀጠለ ሴራ እንደሆነም ነው ያመለከተው። ለሰሞኑ ውዝግብ መነሻ የሆነውን የሂጃብና ሰላትን በተመለከተም የትምህርትና ሃይማኖት መለያየት መገለጫው የስርዓተ ትምህርት secular መሆን እንጂ የተማሪው secular መሆን አይደለም ያለ ሲሆን ሶላትና ሂጃብ በሙስሊሙ ላይ ግዴታዎች ናቸው። ሶላት መስገድና ሂጃብ መልበስ የትምህርት ስርዓትን የሚያውክም አይደለም። የስርዓቱን ሴኩላርነት መጣስ መገለጫ አድርጎ መሳል ፍጹም ስህተት እንደሆነም ገልጿል። ጉዳዩንም በሴኩላሪዝም ሽፋን ህገ መንግስቱ ያጎናጸፈንን መሰረታዊ የሃይማኖት መብት በጉልበትና ያለ ተጠያቂነት የመጣስ ተግባር አድርገን የምንረዳው ያለው ጠቅላይ ምክር ቤቱ ይህ ድርጊት በተደጋጋሚ ላለፉት አስርት ዓመታት ኢትዮጵያውያን ሙስሊም ተማሪዎችን ብቻ በነጠለ መልኩ መፈጸሙ ይህን አረዳዳችንን የበለጠ የሚያጠናክር እንደሆነም ነው ያመለከተው። ይኸው ተግባር በተለይ በአዲስ አበባና ዙሪያ ባሉ ትምህርት ቤቶች እንደተፈጸመ ለማወቅ ችያለሁ ያለው ጠቅላይ ምክር ቤቱ መንግስት በአስቸኳይ እንዲያስቆመው ጠይቋል። ከዚህ በተጨማሪም በተማሪዎቹ ላይ በደረሰው መጉላላት የተሳተፉት አካላት በሙሉ በህግ ፊት ተጠያቂ እንዲሆኑ ጥሪውን አቅርበዋል። ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መግለጫ ሰበብ የሆነው ክስተት የተፈጠረው መጋቢት 26 2014 በከተማው ለሚኩራ ክፍለ ከተማ በሚገኘው የእድገት ጮራ ትምህርት ቤት ሲሆን በዚህ ዕለት ስግደት ፈጽማቸዋል የተባሉ ሙስሊም ተማሪዎች በቁጥጥር ስር መዋላቸውም ነው የተነገረው። ይህን ተከትሎ በተፈጠረ ግርግር የጸጥታ አካላት ተኩስ መክፈታቸውም ሲነገር ይህን የሚያወግዙ የተለያዩ ተቃውሞዎችም በማህበራዊ ሚዲያዎች ባለፉት ቀናት ሲካሄድ ሰንብቷል። ይኸው ተቃውሞ ቀጥሎ በትላንትናው ዕለት በሳምንታዊ የጁምዓ ስግደት ወቅት ሙስሊሙ ማህበረሰብ ተቃውሞውን በተለያዩ መስጊዶች ሲገልጽ ተስተውሏል። በትምህርት ቤቶቹ በተፈጠረው ክስተት መነሻ ሐሙስ መጋቢት 29 2014 የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት፣ የአዲስ አበባ የሃይማኖት ተቋማት ጉባኤ፣ የአዲስ አበባ ትምህርት ቢሮ ኃላፊዎችና የከተማው ሰላምና ጸጥታ ቢሮ የተወያዩ ቢሆንም ውይይቱን ተከትሎ የተሰጠ መግለጫ የለም። በመጨረሻም በአሜሪካ ትላልቅ ከተሞች ነገ ሰላማዊ ሰልፎች ይካሄዳሉ ተብሏል። የ HR 6600 እና S 3199 ረቂቅ ህጎችን የሚቃወሙ ሰልፎች በአሜሪካ ዋሽንግተን ዲሲ እና ሎስ አንጀለስ ከተሞች እንደሚካሄዱ የመንግስት ሚዲያዎች ዘግበዋል። ነገ በዋሽንግተን ዲሲ ዋይት ሀውስ ፊት ለፊት ሰልፉ እንደሚካሄድ ሰላምና አንድነት ለኢትዮጵያ የተሰኘ ማህበር ገልጿል። HR 6600 እና S 3199 ኢትዮጵያና ኢትዮጵያውያንን የሚጎዳ ነው። ህጎቹ የኢትዮጵያና አሜሪካ ግንኙነትን የሚጎዱ ናቸው፣ ማዕቀብ ይገላል እና HR 6600 እና S 3199 ይሰረዙ የሚሉ መፈክሮች በሰልፈኞቹ እንደሚተላለፍም ነው የተመላከተው። በሰልፉ ላይ ከኢትዮጵያውያን በተጨማሪ ኤርትራውያንና የኢትዮጵያ ወዳጆች እንደሚሳተፉም ተገልጿል። በተያያዘ ዜናም HR 6600 ረቂቅ ህግን የሚቃወም ሰላማዊ ሰልፍ ከነገ በስቲያ በካሊፎርኒያ ግዛት ሎስ አንጀለስ ከተማ ይካሄዳል መባሉንም ይኸው የመንግስት ሚዲያዎች ዘገባ ያመለክታል። ውድ ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎቻችን እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።